እየበላው ነበር።
ነው እንዴ? እንዴት ናችሁ?
አለን አለን። ግቢ።
አቤት ያለ መከባበር፣ አቤት መናናቅ! እንዱ ከመቼ ጀምሮ ነው እኛ ኢትዮጵያውያን እማወራ አባወራን ትታ ምግብ የምትበላው የበዓል ማለት ነው። አባወራውስ ከመቼ ጀምሮ ነው እማወራውን ትቶ ከውሽማው የሚበላው ማለት ነው? የዛሬው ደግሞ የከፋ ነው እናንተ። እኔ የእውነቴን ነው ብላችሁ ሩታ በጣም ነው ያሳዘነችኝ ማለት ነው። አይ በላቸው፣ አይ በላቸው፣ ወይኔ በላቸው ነው፣ አይ በላቸው ነው። ለማንኛውም ወይ ባህላችሁ አታስተምሩ ወይ አታዝናኑ። እንደዚህ አይነት የተግማማ ነገር ዛሬም ደገማችሁት። ለማንኛውም like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኖ ቤተሰብ። ቪዲዮ ለመስራት አልፈለግኩኝም ነበር፣ ደብሮኛል ማለት ነው። ለማንኛውም ዱአ አድርጉልኝ ለእኔ፣ በዱዓችሁ አትርሱኝ አትርሱኝ። ለካ እንኳን አደረሳችሁም አላልኳችሁም። እንኳን ለዘመን መለወጫ ለአዲሱ ዓመት በሰላም አደረሳችሁ። በዓሉ የሰላም፣ የፍቅር፣ የአንድነት ያድርግላችሁ። የምንተሳሰብበት፣ መናናቅን የምንተውበት ዘመን አላህ ያድርግልን ነው። አገራችን ኢትዮጵያ ሰላም ያድርግልን ነው የምለው ማለት ነው። እናም ወደ መጣሁበት ለካ ሰላምታም አልሰጠዋችሁም። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ ውዶችዬ። እውነት ለመናገር ቪዲዮን ለመስራት አልፈለግኩም ነበር። ትላንትናም አልሰራሁኝም። ዛሬን ለመስራት አልፈለግኩም ነበር። የእውነት በጣም ደብሮኛል ማለት ነው። እናም እኔንም እህታችሁ በዱዓ አስቡኝ ማለት ነው። አይዞሽ ቀለምዬ በሉኝ። እንግዲህ አንዳንዴ በህይወታችሁ ላይ የምትፈተኑበት ጊዜ ይኖራል ማለት ነው። ያው ፈተናችሁ ደግሞ ከአላህ ጋር ነው አይደለም የምትወጡት። ፈተናዬን ደግሞ ከአላህ ጋር እንድወጣው አላህዬ ፈተናሽን ያቅልልልሽ፣ አይዞሽ በሉኝ። እሺ ወላሂ በጣም ደብሮኛል። ብቻ ይሄን ሳይ ደግሞ መጣው ማለት ነው ቤተሰብ፣ በጣም ደበረኝ። ምክንያቱም እኔ ምን አይነት ሰገጤዎች ናችሁ እውነት ለመናገር ማለት ነው። ግን ከአብርሃም ዙሪያ የተሰበሰባችሁ በሙሉ ማለት ነው፣ በበዓል ዕለት ሚስትን ትቶ ከውሽማ ጋር እየተጎራረሱ ምግብ መብላት ቢያንስ እሺ አብርሃም እንዴ ሚስትህን ፍቃድ ባሰጣት እንኳ፣ ይሄ መናናቅ ስላለ እኮ ነው። ሚስትህን ፍቃድ ባሰጣትም ሄርሜላ ቤቴ ልትመጣ ነው ብለህ ባትጠይቃትም እንኳ ማለት ነው ምን አለበት ምግቡን እስከምትመጣ ድረስ እንኳ ብትጠብቃት ማለት ነው። እኛ በባህላችን እኮ ማለት ነው የበዓል ማለት ነው፣ እውነቴን ነው የምላችሁ፣ በበዓል አይደለም በበዓል በየትኛውም ሰዓት ማለት ነው ባል ሚስትን ትቶ መብላት አልተለመደም በኛ ማለት ነው። በተለይ ለበዓል ለበዓል ግን እኔ ክርስቲያኖች አርሙኝ፣ ምክንያቱም እኔ ከክርስቲያን ቤተሰብ ስለወጣሁ ማለት ነው በደንብ ስለማቅ ማለት ነው። በዓል አባወራ የቀረበውን ማዕድ እንዶ ባርኮ ምንድነው እንዲህ በእንጀራውን ቀድሶ ማዕዱ ላይ የተቀመጡት ከእሱ ጋር የሚመገቡ እማወራዋን ከሰጠ በኋላ ነው ሁሉንም የሚጀምረው ማለት ነው። እማወራ ሳትቀርብ ገና ሳትመጣ ገና ቤት አንኳኩታ እንኳ ሳትገባ በቃ እንደምትመጣ አውቃችሁ እንዴት ብለህ ነው ምግብ አቅርባችሁ እርቦኛል እንዴ ድፍት ልትል ነው እንዴ? እንኳን አይደለ ሰዓታቶች ተውና ምን ነው 2 ወር 2 ቀንና 3 ቀን ያለ ምግብ ይቆይ የለ? ሚስትህን ብትጠብቅ ምን አለበት? አቤት ንቀት! እንዶ ስታስጠሉ ምን አለበት እንደው ቢያንስ እንኳ አስተማሪ ነገር፣ አንዳንዴ አስተማሪ ነገር እንኳ ገፍተር ብታደርግልን ማለት ነው። የሚያስተምር ነገር አሁን በሌላው ቀን በሚያስጠላ ሁኔታ ሰራ። ዛሬ እንኳ ቢያንስ በበዓል ቀን የሚያስተምር ነገር እንኳ ብትለቁ ማለት ነው። እኛ ባህላችን እንኳ ባማከለ ቢሆን ማለት ነው። አንተ ቁጭ ብለህ ውሽማህን አስቀምጠህ ከውሽማ ጋር እየተጎራረስክ ሚስትህን የ80 ሚስትህን ትድረስብህ። እንዲሁ ስታስጠሉ ሰገጤዎች፣ እነዚህ ቴቴዎች የተሰበሰቡ እንኳ አንድ እንኳ የወንድ አሞት የሌላቸው ሴታ ሴቶች በሙሉ ማለት ነው። ቢያንስ እንኳ ሚስት ትምጣ አይባልም እንዴ? ምግብ አቅርቡ እርቦኛል፣ አፈር ብላ አፈር ያስበላ። እንዲሁ ምኑን ሰገጤ ነው እንዱ በአላ እንዴ!
እርቦኛል ቁርስ ሳንበላ እስካሁን ድረስ ሲል፣ አይ ሚስት እስከምትመጣ ድረስ እንጠብቃት፣ ከመጣች በኋላ እንበላለን። ቢያንስ እንኳን ማስታገሻ ዳቦ ቆርሰን በኬኔቶ በቃ ረሃባችን እናስታክስ እንኳ አትልም እንዴ? ምድረ ነቀዝ ደደብ ማለት ነው። አሁን እናንተ ጓደኛ ናችሁ እኮ፣ የጓደኛ መጥፎች ማለት ነው። ከውሽማው ጠዋት ላይ ኢንስታግራሙ ላይ እየተዟዟረ ነበረ ቪዲዮ እንትን ብሎ ከእሷ ጋር መኪና ውስጥ ማለት ነው። እንዲሁ ሲደብር፣ እውነቴን ነው የምላችሁ። አንዳንድ ትዳሮች እኮ እየተበላሹ ያሉት በአሁን ሰዓት ላይ እንደዚህ አይነት በድራማ መልኩ በዩቲዩብ ምናምን የሚተላልፈው ነገር እያየ እኮ ነው ወንድ ልጅን በትዳሩ ላይ እየቀለደ እየመጣ ያለው ማለት ነው። ኧረ እናንተስ ከፋ። እውነት በጣም ወራዳዎች ናችሁ ሲበዛ ማለት ነው። አንዳንድ ጊዜ እውነቴን ነው የምላችሁ ማዝናናቱ እንኳ ባትችሉ ማስተማሩ እንኳ፣ ለነገሩ ማስተማር ሳትችሉ እንዴት ነው ማዝናናትን የምትችሉት ማለት ነው። በጣም የሚደብር ይሄ የትዳር አጋር ዝቅ የምትደረግበት እኛ ባህላችን አይደለም በፍጹም ማለት ነው። እማወራ የሌለችበት አባወራ ከማንም ወጠጤ ተሰብስቦ በፍጹም አይበላም፣ ነውር ነው። እማወራም ልክ እንደዛው የፈለገው እናቷ እንኳ ብትራብ አባወራ ሳይመጣ ምግብ አትቆርስም፣ አትበላም፣ አታቀርብም። እኛ ባህላችንም አይደለማ። እናንተ ደደቦች እንደው ስታስጠሉ እንደ ምን አለበት እንደው ሩታ ይቺ ልጅ የመጣችዋ ልጅ እንደው በጥፊ ብቻ አገላብጠሽ በሸኝሻት ማለት ነው። ልሄድ እኔ ስለመጣው ምን ታደርጊያለሽ? ቢያንስ እንኳ እሺ አንቺ ስትመጪ ማለት ነው እንደ ሴትነት ሩታ መጥተሻል አብረን እንሄድ እንኳ ብለሽ አትደውይም። እኔ ድራማ ነው እኮ ብትሉም ድራማ ቢሆንም ሺ ጊዜ ድራማ ቢሆን ማለት ነው እኛን እንዲያስተምር audience እንዲያስተምር ማለት ነው፣ እንዲያስተምር ትምህርት እንዲሰጥ ማለት ነው። ምክንያቱም እንደዚህ አይነት ነገር እንደነገርኳችሁ ባህላችን አይደለማ። ቀድማ እሷ እስከምትመጣ ደውላላት ሩታ ሄደሻል ወይ ቀድመሽኛል ወይ አብረን እንሄድ እንኳ ብትላት ማለት ነው። ቀድማ ገብታ እንኳ እውነት ሴት ከሆነች እሷ ቀድማ ከገባች በኋላ ምግብ እንኳ ይቅረብ ስትል ሲባል አይ ሩታ ሳትመጣ እኔ አልበላም ማለት ነበረባት ማለት ነው። ዶንቆሮ ጥናዣ ሙላ እንዲሁ እንዴት ታስጠላላችሁ! እውነት በተለይ እነ ቴቴዎች ማለት ነው፣ እናንተ አሸርጓጆች ማለት ነው። ሩታ ትምጣ ሚስት ትምጣ አይባልም። እየጠበቅንሽ ነበር እኮ እየጠበቅ ምንድን ነው የጠበቅካት? እየበላ እየጋፍክ እጅህን እንደ አካፋ ይዘህ እያጎረስካት ለምን በበዓል ምድር ለምን ትረብሽናለሽ? በጣም ነው የምታስጠላው። የእውነት አብርሃም በጣም ነው ልብ የምሰብረው ማለት ነው። አንዳንዴ ለሚስትህንም ብቻ ሳይሆን ለተመልካችም እንኳ ክብር ቢኖርህ ማለት ነው። ምን አለበት ለተመልካች እንኳ ማለት ነው። ወይስ ምንድን ነው መጥፎን ሰርተህ አነጋጋሪ ለመሆን ነው የምትፈልገው ማለት ነው? እውነት በጣም ነው የሚደብረው። ዛሬ ሩታ ያደረገችውን እውነት ትክክለኛው አቋም ነው የወሰደችው ማለት ነው። በቃ ለምን እንኳንም ውልቅ አለች፣ እንኳንም ወጣች መኪናው ላይ ከእሱ ጋር ሽርሽር እየተንሸራሸረች፣ አሁንም ጭራሽ እሷ ምግብ ቀርቦላት ሚስት ሳትመጣ ማፈሪያ ሁሉ እንደ አፈር ብሎ አፈር ያስበላችሁ። እንዴት እንደተናደድኩ አላቅም። የእውነት በጣም ነው የተናደድኩት ማለት ነው። ለማንኛውም ውዶችዬ በጣም ነው የምወዳችሁ። መልካም በዓል ብያለሁ በድጋሚ ማለት ነው። ሰላም እደሩልኝ። መልካም አዳር።